ባንም ብዙ ዓመት ብንኖርም እኛ አልተጣጣምንም። አንድ ላይ ነን እንጂ አብረን አይደለንም። ኮርተሽኛል፣ ደህና ሁኚ መችሽ ብሄድ ይሻለኛል። Bye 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 bye፣ አንቺ አልተቀየርሽም። Bye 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 bye፣ ጉዳት ያልታየሽም። Bye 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 bye፣ ጭንቀት ያልገባሽም።
ፎቶውን ወደ ቦታው እንድትመልሰው ላይ በጣም በ text እያወራን ነበር። እኔ እና እሱ በአካል ባንገናኝ ራሱ በ text ተደባድበናል ማለት ሁሉ ይቻላል። ቅርዬም ቢሆን አንቺን አልጠላሽም፣ እወድሻለሁ፣ አከብርሻለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ከሞላ ጎደል ሁላችሁም በያላችሁበት መልካም እንደሆነ አስባለሁኝ። ህይወት፣ ስራ ሁሉ መልካም ነው ብዬ አስባለሁ። እንግዲህ እመኝላችኋለሁ ውድ ቤተሰቦቻችን በያላችሁበት ሰላም፣ ፍቅር ከእናንተ ጋር ይሁን ለማለት ፈልጋለሁኝ። እንግዲህ ያው ዛሬም ተመልሰን መጥተናል። ትላንትና አንዳንድ ነገሮችን በእኔ ቤት አንዳንድ ነገሮችን አውርተናል፣ አይታችሁታል ቪዲዮውን፣ comment ኦችንም ተመልክቻለሁኝ። እየተመለከትኳቸው የነበራችሁ አንዳንድ comment ኦች አሉ፣ እጅግ በጣም የሚያንጹና ደስ የሚሉ comment ኦችን አይቻለሁኝ። እነሱ ደግሞ ማስተካከል ያለባቸውን ነገር እንዲያስተካክሉ የተቻለን ነገር አርግ እያላችሁ በ comment እያስተላለፋችሁ አይቻለሁኝ። እንግዲህ እኛም በተቻለን አቅም ይህንን ነው እያደረግን ያለነው ውድ ቤተሰቦቻችን። ምክንያቱም ሰው ሲጣላ እያየን ዝም አንልም። ሲረባበሹ እያየን፣ እንደዚህ ሲሆኑ እያየን እኛ በራሳችን ጸጥ ካልን የሰው ባህሪ አይደለም። ስለዚህ እኛ ማድረግ ያለብንን እናንተም ሳትሉንም በፊት እያደረግን ነው ቤተሰቦች። እና ያንን ቪዲዮ ከለቀኩኝ በኋላ እና ካየውኝ comment ኦቻችሁን ከተመለከትኩኝ በኋላ በፍቅር ቤት የተለቀቀውን ቪዲዮ አይቼ ነበረ። ምናልባት እናንተ ማየታችሁታል ብዬ አስባለሁኝ። እና እዛም ላይ እንግዲህ አንዳንድ comment ኦችን እየተመለከትኩ ነበር። ሁለት ጎራ የተለየ comment ኦችን እያየው ነበረ። ሩታንም ፍቅርንም አብሪሽንም የሚወክሉ comment ኦችን አይቻለሁኝ። So ያነበብኳቸው comment ኦች የራሳቸውን አመለካከት የያዙ ሰዎች በራሳቸው መንገድ የራሳቸውን ሀሳብ የሰጡበት ነው። ግን ደግሞ ዛሬ እኔ የመጣሁትኝ እኔም የራሴን ሀሳብ መስጠት ስላለብኝ በራሴ መንገድ የራሴን እውነት የራሴን የማውቀውን የተሰማኝን ነገር እናገራለሁ ማለት ነው። እና አብርሃም ምናልባት ይሄ ቪዲዮ የሚደርስ ከሆነ please አሁን አንተን የምመክርበትም የምገስጽበትም ሰዓት ለእኔ አብቅቷል። እኔ በጣም ብዙ ነገር ብያለሁ፣ ብዙ ተናግሬያለሁ፣ ብዙ አውርቼያለሁ፣ ብዙ ነገር ተባብለናል። ግን አንተ መልሰህ ያው ነህ። ውሃ ቢወጡት እምቦጭ እንደሚለው ምንም ለውጥ እያመጣህ አይደለም። ስለዚህ ስነ ስርዓትን ያዝ እያልኩኝ ከዚህ በፊትም መስተካከል ያለበትን ነገር እንድታስተካክል ብዙ ተነጋግረናል። እሺ እሺ ብቻ ከማለት ውጪ ነገሮችን ስታስተካክል ምንም እያየው አይደለም፣ እየተመለከትኩ አይደለም። ግን ስናወራ በቃ አስተካክላለሁ፣ እንደዚህ እናደርጋለን እያልክ እሺ እሺ በማለት ጊዜውን እየፈጀ ሌላ የማይሆን ነገር እንትን እየተመለከትን ነው። So አሁን ትላንትና በፍቅር ቤት ነው በተለቀቀው ቪዲዮ ላይ ጭራሽ ሩታ ፎቶዎቹን ስታይ ፍቅር ስትመጣ ምሳ ጋብዣታለሁ፣ ስትመጣ የሩታና የኔን ፎቶ ስታይ ትንሽ እንዳይደብራት እንዳይረብሻት ብለህ ጭራሽ ከቤት ላይ የተሰቀለውን የአንተንና የሩታን ፎቶ አውርደህ ወደ ውስጥ ስታስገባ ተመልክተናል። እንዴት እንደዚህ ታደርጋለህ? ይደብራታ። ከደበራት ሺህ ጊዜ ይደብራት። ምክንያቱም እሷ ሚስትህ ወይንም ፍቅረኛህ እንጂ ሌላ ግለሰብ አይደለችም። ለምንድን ነው የሚደብራት? መደበር የለበትም። እሷ እንደዚህ ትሆናለች ተብሎ ለእሷ ስሜት ሳትጠነቀቅ ለፍቅር ስሜት ይሄን ያክል ከተጨነቅ ለሩታ ምን ያህል እየተጨነቅ ነው? ይሄንን አንተ እንድትመልስልኝ እፈልጋለሁ። ስለዚህ አሁን እኔ በአጭር አማርኛ ልልህ የምፈልገው ነገር ምንድን ነው? ፎቶውን ወደ ቦታው እንድትመልሰው፣ ቦታውን ትክክለኛ ቦታውን ያገኘው እዛ ጋ ነው። የማይሆን ቦታ ላይ አስገብተህ አስቀምጠዋል። የሚደብረው አካል ሊደብረው ይችላል እንጂ የሩታና ያንተ ፎቶ ከዛ ቦታ ላይ መነሳት የለበትም። ፎቶውን ወደ ቦታው መልሰው። አይ ይሄን አላደርግም የምትል ከሆነ ደግሞ ወይ ልጃችንን ልቀቅልን፣ የራሷን ሕይወት እንድትኖር እንድትለቃት ነው ልነግር የምፈልገው። ምናልባት ቤተሰቦች ይህንን ስናገር ከመሬት ተነስቼ ምንም እንትን ሳላገኝ ወይንም ዝም ብዬ እሱን እንደዚህ ልለው የፈለግኩት አክል እንዳይሰማችሁ። ማታ ላይ በጣም በ text እያወራን ነበር እኔ እና እሱ በአካል ባንገናኝ ራሱ በ text ተደባድበናል ማለት ሁሉ ይቻላል። ምክንያቱም በጣም እየተነጋገርን መልስ እየተሰጣጠን ነበረ፣ text ላይ እያወራን ነበረ። መደረግ የሌለበትን ነገር ስላደረገ ማለት ነው።
ይሄን በማድረጉ እጅግ በጣም እኔም ሆንኩኝ መላው ጓደኞቹ በጣም አዝነውበታል። መደረግ አልነበረበትም፣ ግን ደግሞ አድርጎታል። ስለዚህ ይሄን መታረቅ ከሆነ አንተ የራስህን መንገድ ከመረጥክ ልጅቷም የራሷን መንገድ መርጣ በራሷ መንገድ የራሷን ህይወት መኖር የምትችልበትን እድሉን እንድሰጣት ነው ዛሬ ልጠይቅ የመጣሁት። ምክንያቱም በዚህ ልክ ይቺን ልጅ ማስከፋት አይጠበቅብህም። አንደኛ ሴት ልጅ ናት። ሴት ልጅ እንደ ሴት ተከብራ መኖር አለባት። ምክንያቱም ሴት እናት ናት፣ እህት ናት፣ ብዙ ነገር ናት። አገር እንኳን የምትመሰለው በሴት ነው። ስለዚህ እሷን አስከፍተህ እሷን አሳዝነህ የምትሰራው የትኛውም አይነት ነገር የትም ሊያደርስ አይችልም አብርሃም። ስለዚህ ያለውን ነገር በትክክለኛው መንገድ ማታስተካከል ከሆነ እዚህ አንዳንድ ወሬዎችን እየሰማው ስለሆነ እነዛ ነገሮች ወደ አንተ ከመምጣታቸውና ከመደረጋቸው በፊት ያለውን ነገር በተገቢ መንገድ ብታስተካክል የተሻለ ይሆናል ብዬ አስባለሁ። ከዛ ባለፈ ግን ሩታ በዚህ ልክ አዝናና ተክዛ ማየት እኛ በጣም እያሳዘነን ነው። ምክንያቱም በጣም የምንወዳት ልጅ ናት። ሰዎቿም ቢሆኑ ለአንተ ጥሩ አመለካከት እንዲኖራቸው ሌላ ነገር ውስጥ እንዳትገቡ ለእሷም ለቤተሰቧም ለእሷም respect እንዲኖርህ ነው ላስጠነቅቅ የመጣሁት ወይም ልነግርህ የመጣሁት። ስለዚህ አብርሃም ከዚህ በኋላ እኔ ፍቅር ፍቅር የምትለውን ከፍቅር ጋር የምትሰራውን ቪዲዮ መመልከት ለእኔ እጅግ እንትን እየሆነብኝ ነው። ስለዚህ ባትሰራና መስተካከል ያለበትን ነገር አስተካክለ መታረቅ ካለብህ ታርቀ ወይም ደግሞ ከአንተ አቅም በላይ ከሆነ አልሰማ ካለች ሩታ መስማት የምትችለው ሰዎች ስላሉ በእነሱ በኩል እሷን አግኝተህ ቁጭ ብላችሁ የተሰማችሁን የፈጠራችሁትን ችግር መናገርና መግባባት እንድትችሉ ቁጭ ብላችሁ ማውራት የምትችሉበትን መንገድ ማመቻቸት ነው እንጂ ከዚህ ወጥተህ በራስህ መንገድ እንደዚህ አድርጋኛለች እንደዚህ ይሆናል፣ ስለዚህ ለእኔ ስሜት አልተጠነቀቀችም ብለህ ጭራሽ ሴቶችን አምጥተህ ለእኔ የምትሆነው እቺ ናት እንደዚህ ነው ምናምን ብለህ አማርጠህ እንትን ማለት ተገቢ አይደለም። ምክንያቱም ከትላንት ወዲያም በለቀቀው በአንተ ቤት የተመለከትኩት ቪዲዮ አለ። ሁለቱንም አምጥታቸው ከሁለታችሁም ጋር መሆን አልፈልግም፣ በቃ እኔ መሆን የምፈልገው ከዚህችኛዋ ጋር ነው ብለህ የራስን እንትን ለመገመት ምናልባት ለእኔ ስሜት ያለው ሰው ማን ነው የሚለውን ለማወቅ ነው ብለሃል። ቢሆንም ግን በዚህ መንገድ አይደለም። እንደዚህ አይነት ስሜት ለአንተ ስሜት ያለውን ሰው ማወቅ ከፈለክ በዚህ መንገድ አልነበረም ማድረግ የነበረብህ። ነገሩን ረጋ ባለ መንፈስ አጢነህበት ቁጭ ብለህ መነጋገርና መወያየት ባለብህ ልክ እንትን ማለት ሲገባ ይሄን ነገር ሳታደርግ ቀርተሃል። ከምንም በላይ ደግሞ አሁን አንተ እያደረክ ያለው ነገር ሰላሙን ያልፈለግከው ነው የሚመስለው፣ እርቁን ያልፈለግከው ነው የሚመስለው። ለምን እንደዚህ ያልከኝ ካልከኝ ሰላሙንም ሆነ እርቁን የምትፈልገው ከሆነ በዙሪያ ያሉትን ሰዎች በሙሉ አውጣና ራስህን ችለህ ከራስህ ጋር ቁጭ ብለህ ከእሷ ጋር መነጋገር። ምክንያቱም በዙሪያችሁ ያሉት እነ ዳኒ እነ ጽጌ እነሱ አይደለም እናንተን ሊያስታርቋችሁ ወይንም ሊያነጋግሯችሁ ወይንም ሊያስማሟችሁ የሚችሉት። እነሱ እያስማሙ እየመሰሉ የራሳቸውን ስራ እየሰሩ በራሳቸው መንገድ እናንተን ከማባላትና ከማጣላት ውጪ ሌላ ሲሰሩ ያየሁት ነገር የለም። ስለዚህ ሜሪንም ዳኒንም እንዲሁም ደግሞ ጽጌን ከህይወታችሁ ብታወጡ የተሻለ ይሆናል ብዬ አምናለሁ። ምክንያቱም አንድም የህይወታችሁ ምስቅልቅል የመጣው ከነሱ ጋር ከመጣችሁና እነሱን አንዴ ወዳጅ አንዴ ጠላት እያደረጋችሁ እንደዚህ ህይወታችሁን የሚረብሹ ከሆነ ለምንድን ነው ከነሱ ጋር ያላችሁን ነገር ማትቆርጡት? ምንድን ነው የያዛችሁ ከነሱ እንዳትለዩ ያደረጋችሁ ነገር ምንድን ነው? ምክንያቱም እነሱ በህይወታችሁ እስካሉ ድረስ ችግር አለ፣ እየተመለከት ነው ከሆነ እነሱ እናንተ ህይወት ውስጥ እስካሉ ድረስ ችግር እየታየ ነው። ስለዚህ የችግራችሁ ምንጭ እነሱ ከሆኑ ዋናው የችግሩን ምንጭ ነቅሎ መጣል ሲገባ የችግሩን ባለቤት ከጉያችሁ አድርጋችሁ የችግሩን ባለቤት ከጉያችሁ አድርጋችሁ ከእናንተ የተሻለ ነገር እንጠብቃለን ማለት እኛም አንጠብቅም፣ ቤተሰብም አይጠብቅም፣ ሁሉም ሰው አይጠብቅም። ስለዚህ አሁን ማድረግ ያለብህ ሰላሙንም ወይንም ፍቅሩን ወይንም ደግሞ ይቅርታውን ተስማምተህ ከሩታ ጋር መኖር የምትፈልግ ከሆነ በዙሪያ ያሉን ሩታን ብትሆኚ በዙሪያሽ ያሉትን አብርሃምን ብትሆን በዙሪያ ያሉን ሰዎች አውርቁ። ለእናንተ የሚሆኑ ሰዎች አይደሉም። ለምን ይህንን መባንና መንቃት እንዳልቻላችሁ ሊገባኝ አይችልም። ከተኛችሁበት ንቁ ሁለታችሁ። ምክንያቱም መልካም ሀሳብ ይመስለው መልካም ለእናንተ ፍቅር ትክክለኛ መንገድ የሚያስቡ ሰዎች መስለው እናንተ እንደዚህ አይነት ነገር ውስጥ እየከተቱ ያሉት ዙሪያችሁ ያሉ ሰዎች እንጂ ከእናንተ የመጣ ችግር አለ አይደለም ይሄ ችግር። ምክንያቱም እናንተ በሰላም እያላችሁ አብራችሁ በምትኖሩበት ጊዜ በሰላም እየኖራችሁ ነበረ፣ በሰላም እየተነጋገራችሁ ሰላማዊ ፍቅርን እየኖራችሁ ነበረ። ግን ደግሞ አሁን እነሱ ወደ ህይወታችሁ ከመጡ ጊዜ ጀምሮ አንዴ ሰላም አንዴ ደስታ ቦግ ብልጭ የሚል መብራት የሚመስል ህይወትን እየኖራችሁ ነው። ስለዚህ dim light የሆነ ህይወታችሁን ትታችሁ ከዚህ በኋላ ሰላማዊ ኑሮ የምትፈልግ ከሆነ፣ ስራህን በአግባቡ እንድትሰራ ከፈለግ ይህንን ነገር አቁምና በዙሪያ ያሉትን ሰዎች ተዋቸውና አጢነህ ትክክለኛው ሰው ለእኛ የሚሆን ሰው ማን ነው የሚለውን አገናዝብ። ትልልቅ ሰዎችን አግኝ። መደረግ ያለበትን ነገር አድርግ። ሽማግሌ መላክ ካለባችሁ በሽማግሌ ተነጋግራችሁ ችግራችሁን ፍቱ እንጂ የማንም መሳቂያና መጫወቻ እንድትሆኑ አልፈቅድም። በተለይ ሩታም ይህንን ማድረግ ብትችይ እኔ በጣም ደስ ይለኛል። ምክንያቱም ለአንቺ እያሰቡ እየመሰሉሽ፣ ለአንቺ ጥሩ ነገር እየሰሩ እየመሰሉሽ ዳኒ ለአንቺ እያሰበ እንዳይመስልሽ። የአንቺን ህይወት ከመበጥበጥና ከማበላሸት ውጪ እሱ ሌላ ዓላማም ሌላ አጀንዳም የለውም። ስለዚህ ይህንን ነገር ነቅተሽ አይምሮሽን አገናዝበሽ ዙሪያሽን ቃኝተሽ ነገሩን ብታይ የተሻለ ነገር ታመጫለሽ ብዬ አስባለሁ። ጠላትሽ አብርሃም ሳይሆን ዳኒ ነው። ዳኒን ስነ ስርዓት ካስያዝሽውና ዳኒን ከህይወትሽ ካስወገድሽ እርግጠኛ ሆኜ የምነግርሽ ሰላምሽ ይመለሳል። አይ እሱን ይዤ ነው ከክርክር የምከራከረው፣ እሱን ይዤ ነው እንደዚህ የማደርገው የምትይ ከሆነ ነገሽን መገመት አይከብድም። እንዲህ የደከምሽለት ፍቅር፣ እንዲህ ዋጋ የከፈልሽለት ፍቅር እንዲሁ ሜዳ ላይ ሲቀር ማየት ማትፈልጊ ከሆነ አሁኑኑ ካለሽበት ነገር ነቃ ብለሽ ጊዜሽን ወስደሽ አይምሮሽን አስበሽ ዙሪያሽ ያለውን ሰዎች በመቃኘት ትክክለኛውን ነገር ብትመርጪ የተሻለ ነገር ታመጫለሽ ብዬ አስባለሁ። ስለዚህ ሩታዬ ይህን የምታደምጪውና ይህን ቪዲዮ የሚደርስሽ ከሆነ በእርግጠኝነት እኔ ለአንቺ መጥፎ ስሜት ተሰምቶኝ ወይንም አንቺን የሆነ ነገር ለማለት ሳይሆን የሚገባሽን ክብር የምታገኝበትን ቦታ እንድትመርጪ እንጂ የሚያዋርድሽ ሰዎች እየመረጥሽ ከነሱ ጋር ህይወት እንዳትሆኚ፣ በህይወት ከነሱ ጋር ምንም አይነት ጊዜ እንዳታሳልፊ ስለፈለኩ ነው። ምክንያቱም የሚያከብርሽን ያከብርሻል፣ የሚያዋርድ ደግሞ ያዋርዳል። እኔ አብርሃም አክብሮሽ አይቻለሁኝ፣ ዳኒ ደግሞ ሲያዋርድሽ አይቻለሁ። ስለዚህ ያዋረደሽን ሰው ትተሽ የሚያከብርሽን ሰው ትክክለኛውን ሰው ብትመርጪና ወደ ትክክለኛው መንገድ ብትመጪ የተሻለ ነገር ትመርጫለሽ ብዬ አስባለሁ። አብርሃምም ብትሆን ይህንን ነገር ማድረግ አለብህ። አንተም በዙሪያ ያሉን ሰዎች ተመልከት፣ ቃኝ። ሩታ ስለሄደች በአንተ ዙሪያ ብዙ ሰዎች መጥተው ሊሆን ይችላል። እነሱ ሰዎች ግን ያንተ አይደሉም፣ ትክክል አይደሉም። ስለዚህ ያንተ ትክክለኛው ማንነት ያለው ከሩታ ጋር ነው። ስለዚህ ዋጋ ከፍለህለታል፣ ደክመሃል፣ ብዙ ነገር አድርገሃል። ዛሬ እንደዚህ አይነት ነገር ሲከሰት አይተህ ዝም የምትል ከሆነ እንደዛ ዋጋ የከፈልክለት ፍቅር ሜዳ ላይ ሲቀር ማየት እንኳን እኛ አንተንም አያስደስትም። ስለዚህ please አብርሃም ይህን ነገር ቪዲዮ እንደሚደርስ አውቃለሁ፣ እንደምታየውም አውቃለሁ። ማታም እንዳወራን ታውቃለህ። የተነጋገርነውን እኔ እናንተ እናውቃለን። በ text ያወራነውን ሰምተሃል። So ያንን ነገር ከግምት ውስጥ በማስገባት አዲስን ህይወት እንድትጀምር ላሳስብ እፈልጋለሁ። ከዚህ የተለየ ነገር እንግዲህ ልናገር አልችልም። ቤተሰቦች እኔ የራሴን የተሰማኝን በውስጤ ያለውን ነገር አሁን እንግዲህ አውርቻለሁ። እናንተም እንግዲህ የተሰማችሁን በማድረግ ከጎናቸው በመሆን እነሱን የተሻለ ህይወት የምትወዱ ከሆነ በተቻላችሁ አቅም እነሱንም በማገዝ ሁለቱንም ወደ ተሻለ ነገር ማምጣት ብትችሉ የተሻለ ነው ብዬ አስባለሁኝ። ምክንያቱም አሁን ላይ እንደውም ከፍቅር ጋር ወደፊት ከማለት ማስታረቅ ነው ያለብን። አንዳንድ comment ኦችን ስላየው ነው በቃ አብርሽና ፍቅር ወደፊት የሚሉ comment ኦችን አይቻለሁ። እንደዚህ አይደለም መባል ያለበት። ምክንያቱም ብዙ ነገር አይተናል። በእነሱ ብዙ ሰዎች ተምረው ብዙ ፍቅራቸው የተመለሱ ሰዎች አሉ፣ እነሱን አይተው ማለት ነው። ስለዚህ ዛሬ እንደዛ ዋጋ የተከፈለለት ፍቅር ሜዳ ላይ ሲወድቅ ዝም ብሎ እንደዚህ ነው እንደዛ ነው ከማለት እንድንቆጠብ ላሳስባችሁ ፈልጋለሁ ውድ ቤተሰቦች። ስለዚህ እናንተም የተሰማችሁን ተናግራችኋል በእርግጥ እና አብሪሽም ሩታም አሁን ወደ ራሳችሁ እንድትመለሱ ነው ማሳስባችሁ። ፍቅርዬም ቢሆን አንቺን አልጠላሽም፣ እወድሻለሁ፣ አከብርሻለሁ። አንቺም የሀገሬ ልጅ ነሽ። አንቺም ብትሆኚ የሚያምርብሽ ከፋፍ ጋር ስትሆኚ ነው። በቃ ልክሽም ምንሽም የሚሆነው ፋፍ ነው ለአንቺ በዚህ ሰዓት። ስለዚህ ከፋፍ ጋር የራስሽን ህይወት እንድትኖሪ በራስሽ መንገድ የራስሽን ስራ እንድትሰሪና ሰው የደረሰበት ደረጃ እንድትደርሺ አሁንም ከሰራሽው በላይ ስኬታማ ሆነሽ ማየት የምንችለው የራስሽን የጣፈጠ ህይወት ይዘሽ በራስሽ መንገድ የራስሽን ስራ ስትሰሪ ነውና ፍቅርዬ ምናልባት በንግግሬ ቪዲዮን ካየሽው ሌላ ነገር የተሰማኝ ወይንም አንቺን ስለምጠላሽ ወይንም እንትን ስልሽ አይደለም ስለምል አይደለም ይሄን የተናገርኩት። ስለዚህ አንቺ ምናልባት ብዙ audience አለሽ አውቃለሁኝ፣ ብዙ ተከታይ አለሽ አውቃለሁ። ስለዚህ ለራስሽ የሚቀበልሽን audience ኦች የራስሽን ስራ እየሰራሽ በራስሽ ከራስሽ ሰው ጋር ደስ ያለሽን ነገር እያደረግሽ በዛ መንገድ ብትሰሪ ለአንቺም የተሻለ ነገር እንደሚፈጠር አስባለሁኝ ፍቅርዬ። ስለዚህ ፋፍን ይዘሽ በራስሽ መንገድ እንደምትመጪ ተስፋ አደርጋለሁኝ። ስለዚህ ፋፍንም እንዳይደብረው፣ ምክንያቱም እንደዚህ ስትሰሪ ደስ እንደማይለው አውቃለሁ። ስለዚህ እሱም ከሚደበር እኛም audience ኦች ከምንደበር አብርሃምም ሩታም አንቺም የራሳችሁን በራሳችሁ መንገድ እንድትሰሩ እኔም ሆነ audience የምንፈልገው ይሄንን ነው። ስለዚህ ይሄን ምክራችንን ሰምታችሁ እንድትመለሱና በራሳችሁ መንገድ የራሳችሁን ስራ ይዛችሁ በአዲስ ስራ በአዲስ ቪዲዮ ወደኛ እንደምትመጡ ተስፋ እናደርጋለን። እንግዲህ ያ ሳይሆን ከቀረ ግን እጅግ በጣም የምናዝን ነው የምንሆነው። ስለዚህ ትክክለኛውን ነገር ማድረግ ብትችሉ እንደ ወንድም እንነግራችኋለን፣ እንመክራችኋለን። ስለዚህ ያለውን ነገር በትክክለኛው መንገድ እንደምትመጡ ተስፋ አደርጋለሁ። እንግዲህ ቤተሰቦች ይህንን እንግዲህ ለራሴ የተሰማኝን ስሜት ነው የተናገርኩትኝ። እናንተም እንግዲህ የራሳችሁን ሀሳብ በ comment አስቀምጡልን፣ የተሰማችሁን ነገር ንገሩን። እኛም ደግሞ ማድረግ ያለብንን ነገር comment ኣችሁን አንብበን መስራት ያለብንን መሆን ያለብንን ነገሮች በማድረግ ለእናንተ መልስ ይሆናል ብለን ያሰብነውን ነገሮች ሁሉ ወደ እናንተ ይዘን እንመጣለን። ቤተሰቦች እስከዚህ ደቂቃ ድረስ ግን አብራችሁን ስለቆያችሁና ቪዲዮን ስላያችሁት እጅግ በጣም እናመሰግናችኋለን። ቪዲዮን like እያረጋችሁ የራሳችሁን comment እየሰጣችሁ በራሳችሁ መንገድ ወደኛ የሚሰማችሁን ነገር አስተላልፉልን። በራሳችን እኛም ለእናንተ ማስተላለፍ ያለብንን መልእክት ይዘንላችሁ እንመጣለን። አሁን ግን ለዛሬ በዚህ ይበቃናል። ውድ ቤተሰቦች ስለሰማችሁን ስላደመጣችሁን እጅግ አድርገን እናመሰግናለን። በያላችሁበት መልካም ቆይታ ይሁንላችሁ። Thank you.